ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በጌታ በኢየሱስ ስም ሰላም እንላችኋለን። ይህ ጉዳያችን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። ባለፈው ሳምንት ህገ መንግስቱን በተመለከተ፣ በተለይ የረቂቅ አዋጁን በተመለከተ የህግ ባለሙያዎች ጋብዤ ውይይት አድርገን በሰዓት እጥረት ምክንያት ወደ ዛሬ አስተላልፈነዋል። ውይይታችንን እንቀጥላለን። ከእንግዶቼ ጋር እንድትከታተሉ ጋብዛለሁ። ሁለተኛውን ክፍል እንግዲህ እንድንቀጥል በያዝነው ቀጠሮ መሰረት ነው የምንቀጥለው። በተለይ ባለፈው ዝግጅታችን አንስተናል። ረቂቅ አዋጁ የሚጎዳው አለ፣ የሚጠቅመው አለ፣ ጥሩ ነገር አለው የሚለውንም አንስተን ነበር። ግን ከዛው ጋር በተያያዘ አቶ ይርጉ ወደ እርስዎ ልምጣ። ረቂቅ አዋጁ ላይ ማስፈቀድን ይጠይቃል። በተለይ የጎዳና ስብከት፣ እኔ ረቂቁ ላይ እንዳየሁት የጎዳና ላይ ስብከት በአብዛኛው የወንጌላውያንን የሚመለከት ነው ብዬ ነው የያዝኩትና ለማን ነው የምናስፈቅደው? አስፈቅዱ ይላል። ፍቃድ ካልያዘ በቀር አንድ ሰው ወጥቶ መስበክም ማስተማርም አይችልም ህዝብ በተሰበሰበበት ቦታ የሚል ነው። ስለዚህ የሚፈቅደው አካል ማን ሊሆን ይችላል? ይሄ ከህግ አንጻር እንዴት ነው የሚለውን እስቲ እሱን ያንሱ።
አንቀጹን አይተን ከሆነ በአደባባይ ለሚደረጉ የሃይማኖታዊ ተግባራት ነው የሚለው። ማስተማር ሊሆን ይችላል፣ መስበክ ሊሆን ይችላል፣ መጸለይ ሊሆን ይችላል ብሎ ሲል በእኔ እይታ የግድ መፈቀድ ያለባቸው አሉ። ይሄ ሲባል አንድ ቤተ እምነት መስቀል አደባባይ ላይ ትልቅ ኮንፈረንስ አድርጎ ለመስበክ ወይም ለማስተማር ወይም ሃይማኖቱን exercise ለማድረግ መንግስትን ማስፈቀድ አለበት። ምክንያቱም ህዝብ ነው የሚሰበስበው። ህዝብ ሲሰበስብ at the same time የህዝቡ ሰላምና ደህንነት ምን መደረግ አለበት? መጠበቅ አለበት። ኃላፊነት የሚወስድ ሰው መኖር መቻል አለበት። ከአሁን በፊት ተደጋጋሚ ነገሮች አድርገናል እኛ በዚህ ዙሪያ፣ ማለት ጠይቀንም እንዲህ የተከለከልንባቸው condition ኦች አሉ። መንግስት እንደዚህ አይነት ነገሮችን ሲፈቅድ የህዝብ ደህንነት መጠበቁ መረጋገጥ አለበት። ሰላማዊ ሰዎች እንዳሉ ሁሉ ምኖች አሉ፣ ሌሎች ሰዎች ስላሉ። ስለዚህ individuals ግን እኔ መንገድ ላይ አንዱን አስቁሜ ወይም አግኝቼው የእሱን መብት ሳልነካ ሳላስገድደው ስለ ክርስቶስ ኢየሱስ ብመሰክርለት አይ እዚህ ጋር እንዲህ አድርገህ ማድረግ አትችልም ተብሎ ፍቃድ ልጠይቅ አይገባኝም። ምክንያቱም እምነቴን exercise ማድረግ፣ expression of የራሴን እምነት የመግለጽ ህገ መንግስታዊ መብት አለኝ። ህገ መንግስታዊ መብት አለኝ። በእርግጥ የሶስተኛ ወገን ጥቅም መጉዳት የለብንም በሚለው እንስማማለን።
እንዴት ነው ማንጎዳው? ለምሳሌ አሁን አንዳንድ ቦታ speaker ይዘው ይወጣሉ። ለምሳሌ መገናኛ ጋር፣ ሜክሲኮ ጋር፣ እነዚህ ህዝብ በብዛት ቦታ ላይ speaker አውጥተው በደንብ የሚናገሩ አሉ። እነሱን ይመለከታል። ይሄ እነሱ ልክ ናቸው ብለን ማለት ነው።
ምንድነው ልክ ናቸውም ልክ አይደሉም ብሎ ለማለት መፈቀድ አለበት ብለህ በምትነሳበት ሰዓት እንደዛ አይነት ነገሮች ላይ ሲሄዱ ቤተ እምነቶች የቤተ እምነት ሰዎች ናቸው ወይ እነኛ ቤተ እምነቱ ይህንን ለማድረግ እኛ እኮ ምናልባት ፎቶግራፍ ላይ ታያለህ፣ ሰጥቻለሁ። በሞተር ሳይክል በፈረስ ወንጌል የሰበክንበት ጊዜ አለ። አንጻራዊ በሆነ መልኩ በነበረ ነጻነት ያን ጊዜ ግን አስፈቅደን ነው በስነ ስርዓት የከተማው ህዝብ አውቆ።
አስፈቅዳችሁ ነው ያን? እሱ ልክ ነው። እሱ ህዝብ ስላለ አሁን እዚህ ላይ የምናነሳው Individual ሆኖ በየቦታው ስለሚወጡት ሰዎች አሁን ፍቃድ ይዛችሁ ነው እያለ ነው።
ህዝብ ስላለ። individual ን ነው።
አሁን የእርሱ ሀሳብ ልክ ነው። ፍቃድ አንጠይቅም፣ ፍቃድ መጠየቅ አይገባንም የሚል ነው። ግን ጠይቁ ደግሞ ይላል። አሁን እዚህ ጋር ልንጋጭ ነው ነገ ማለት ነው።
አይ እሱን እኮ ነው አሁን።
እንዴት ነው፣ ማን ነው ይሄን ፍቃድ የሚሰጠው ብንል?
እኮ ማን ነው ፍቃድ የሚሰጠው ተብሎ ሲባል ለእያንዳንዱ ሰው ቤተ ክርስቲያን መሄድ አለበት ወይ? ወይም ቤተ ክርስቲያኗ ራሷ ወረቀት ሰጥታ እኔ ፈቅጄለታለሁ ብላ ትል እንደሆነ የኔ አባል ነው ብላ ህጋዊ ሰውነት ያላት ቤተ ክርስቲያን የመመስከር ስልጣን ሰጥቼዋለሁ ብላ ካለችው ምናልባት ይሄ ሊሆን ይችላል። ምክንያቱም ህግ ሰውነት ስላላት ማለት ነው። እና ግን individually ም መብት የሚጀምረው ከግለሰብ ነው ታውቃለህ። Individually እኔ right አለኝ እምነቴን የመግለጽ መንፈሳዊ መብት ብቻ ሳይሆን ግዴታም አለብኝ። ግዴታዬን ስወጣ የሶስተኛ ሰው መብት መንካት የለብኝም የሚለው እንደተጠበቀ ሆኖ ነገር ግን ወደ አስፈጻሚው ስታመጣው ይሄንን
ግን ይቅርታ እዚህ ጋር ላቋርጥና የሶስተኛ ወገን መብት መንካት ማለት ምን ማለት ነው? አሁን እንዴት ነው እኔ አሁን እየሰበኩ እንዴት ነው ማውቀው ሶስተኛ ሰው መብት መንካቴ? መናገሬ ሊነካው ይችላል በአንድም በሌላም።
Offensive ሊያደርግ ስለሚችል ንግግሬ ምናልባት ዶክተር እዚህ ላይ ማሳብ ሰጣል። ግን ሶስተኛ ወገን መረበሽ የለብኝም ስል ምን እያልኩ ነው? እንዴት ነው የማውቀው? እኔ ወጥቻለሁ፣ ልሰብክ ላስተምር ወጥቻለሁ፣ ህዝብ አለ።
ማስገደድ።
ማስገደድ የሚለው እሱን brief
ማስገደድ ነው። ማስገደድ ብለህ ስትል መስማትም አለመስማትም መብቱ ነው። አይ ቆመህ ካልሰማህም ብለህ አስገድደህ ልታሰማው አይገባም።
እሺ ዶክተርስ?
እንግዲህ ይሄ ወዴት ነው የሚወስደን? ገደብ ነው። እዚህ ውስጥ ያሉት ክልከላዎችና ገደቦች፣ ይሄ አንዱ ነው። ሌሎችም ገደቦች አሉ። ምን ያመጣል ነው። በህገ መንግስቱ አንቀጽ 27 ስር የተቀመጠው የሃይማኖት ነጻነት የተከበረ ነው፣ እዛ የተረጋገጠ ነው ይልና ክልከላዎች አሉት። የሚከለከልባቸው ምክንያቶች ግልጽ የሆኑት የህዝብን ሰላም፣ ሞራል፣ ጸጥታ፣ ደህንነት የሚነካ ሲሆን ይገደባል። እዚህ ጋር ነው ይሄ ጉዳይ። እዚህ ህግ ውስጥ የተጠቃቀሱ ነገሮች አሉ። ስለዚህ በህገ መንግስቱ ውስጥ የተቀመጡ ሰብአዊ መብቶች አንድ ሰው ሀሳቡን ሲገልጥ የሃይማኖት ነጻነት ውስጣዊና ውጫዊ ነው። አንዱ ሰው የፈለገውን የመያዝ ባለው በሌሎች ሀገሮችም ልምድ ሰው የፈለገውን በውስጡ ማመን መብት አለው፣ አይገደብም። እሱ internal belief and external manifestation ነው የሚሉት። በውስጥ የፈለጉትን ማመንና በውጭ ያንን ሀሳብ መግለጥ። በውስጥ ያመነውን ህይወቱ ነው አንድ ሰው ወንጌልን መናገር ምንም የማናፍርበት ሐዋርያት የተናገሩት መጽሐፍ ቅዱስ ውስጥ ያለው ነው። አንድ ስለ ኢየሱስ ክርስቶስ ካልተናገርን እንጀራ በልተን ምግብ በልተን መኖር ብቻ ለእኛ መኖር አይደለም። ከክርስትናችን ጋር የተያያዘ ነው ይሄ። ስለዚህ የምንገልጠው ወይም ደግሞ የሚገለጠው external manifestation ኑ ሌላ ሰው ላይ ጉዳት የሚያመጣ ከሆነ ግን ይገደባል ነው። እሱ ጋር ነው አሁን የድምፅ ጉዳይ የሌሎች ሀሳቦች የሚመጡትና እዚህ ውስጥ የተቀመጡት ሀሳቦች አንዳንዱን እንደየቤተ እምነቱ ባህሪ ለቤተ እምነቱ መተው አለበት። ለምን ለይቶ ይሄን አደርጋለሁ ሲል ለመንግስት ምኑም ላይሆን ይችላል። ይሄ ምንም ይሄ ምን ይጠቅማል አርፈህ ቁጭ በል ሊል ይችላል። እኛ ደግሞ ወንጌልን መናገር እንፈልጋለን። እኔ የገባኝን ኢየሱስ ክርስቶስን ለሌላ ሰው መናገር እፈልጋለሁ ብሎ አንድ ሰው ከተነሳ ትችላለህ አትችልም የሚል ነው የሚመጣው። አሁን እዚህ ውስጥ ለምሳሌ ገደቦች 500 ሜትር ርቀት ይሄንን መናገር ይሄንን መናገር የለበትም የሚለው እንደዚህ እንደኔ እንደዚህ አይነት ነገሮች አስፈላጊ አይመስሉኝም። በህግ ውስጥ ምን ጉዳት ያመጣል ነው። ይሄን ጫፍ ሰዎች ይለጥጡና ለችግር መነሻ ያደርጉታል። ህግ ውስጥ ተጽፏል ይሄውና ብሎ ቢደባደብ ያለፍንበት experience ይሄን አይደለም የሚያሳየው። ጌታ ኢየሱስ ክርስቶስ እንደዚህ ነው ስንል አልፈልግም ወይም ደግሞ እፈልጋለሁ ነው። ሌላውም ሰው ስለ ሌላው ቢነግረኝ leave alone ይህንን ስለ የከበረው የወንጌል ሌላ ሀሳቦች ሰው ስለ ፖለቲካ ሀሳብ ያራምዳል። ሀሳብን ዲሞክራሲ የሚባለው ይሄ ነው። ሀሳብን ይገልጣል። እሱም የፖለቲካ እምነቱን ሰው እንደ ሃይማኖት ይገልጠዋል። እኔ ደግሞ ያመንኩትን ሀሳብ ለሰው ስገልጥ አንድ አባባል አለ፣ ሰብአዊ መብት እጅህን ማንቀሳቀስ ትችላለህ፣ ገደቡ ግን የሰው አፍንጫ እስካልነካ ነው። አንድ ሰው እጄን የማንቀሳቀስ መብት አለኝ ብሎ የሰውን አፍንጫ ድረስ መሄድ አይችልም። ገደቡ የሰውን አፍንጫ እስኪነካ ነው። ልክ ነው። እዚህ ውስጥ መሳደብ፣ ማንቋሸሽ እንደዚህ እሱ ራሱ ቢሆን fluid ናቸው እነዚህ ነገሮች፣ sensitive ስለሆኑ እንዲህ አይነት ነገሮችን በኋላ ወደ ታች በጣም እየቀጠነ ነው የሚሄደው። ስለዚህ ሰበብ አስባብ ይፈልግና አንድን ሰው ለመጉዳት፣ አንድን ሰው ለማሰር ሲፈለግ ይሄውና እንደዚህ ያደረግ ቁጭ ብለን ሻይ እየጠጣን ያወራ ነው እዚህ ውስጥ መስበክ አይቻልም፣ እዚህ ጋር እዚህ ጋር የሚሉ ገደቦች ትንሽ አንዳንድ እዚህ ህግ ውስጥ እንትን ማለት ያለበት ህገ መንግስት ውስጥ የተቀመጠውን መርህ ነው መቀመጥ ያለበት እንጂ አሳች ለጥጦ ያን ያክል የተቀመጡት ክልከላዎች፣ ገደቦች እኔ አግባብነት ያላቸው አይመስሉኝም።
ምናልባት ከእሱ ጋር ዶክተር አያይዘ እንድትመልስልኝ፣ አሁን ሌሎችን የሚጎዳ የጎዳና ላይ ስብከት የኛ በራሱ መታረም እንዳለበት እናስባለን። ግን በአብዛኛው እኮ ሌሎችን አስገድደን አይደለም። የጎዳና ላይ ስብከት ብዙ ጊዜ ሰው ሰባኪው ይናገራል፣ ሰው ያልፋል፣ የሚሳደበው ይሳደባል። አንዳንዱ እንደውም አንዳንዶች ናቸው መጥተው ወደ ጸብ ሊያደርሱት የሚችሉት። እና ይሄ በእርግጥ ሌላውን ሶስተኛ ወገን ጎድቶ የወጣ አዋጅ ነው ወይ? በእርግጥ በዚህን ያህል ደረጃ አዋጅ ያስፈልገዋል ወይ የሚል ሀሳብ አለኝ። እስቲ ሁለቱን ሀሳብ ተጋግዛችሁ ዶክተር አንተ።
እሺ፣ እንግዲህ ቅድም እንዳነሳ ነው ስራዎችና ቤተ እምነት የራሱ ልክ ሶስት አይነት ስልጣን አለ ነው የሚባለው። አንዱ የቤተሰብ ስልጣን፣ አንዱ የቤተ እምነት ስልጣን፣ አንደኛው የመንግስት ስልጣን። ቅድም ያነሳናቸው የመንግስትና ሃይማኖት ግንኙነት ስናይ ትብብርን መሰረት ያደረገ ነው። ለምን የጋራ ህዝብ በጋራ ነው አብረን የምንኖረው። እንዳይደበላለቅም ደግሞ ገለልተኝነትና ልዩነት የምንጫወትበት መንገድ የተለያየ ነው። ኳስ ሜዳው የተለያየ ነው። ስለዚህ ቤተ ክርስቲያን ኳሱን በትክክል መጫወት ነው የምትፈልገው፣ መንግስትም የራሱን ስራ በትክክል። በእንደዚህ አይነት ሂደት ውስጥ አጋርነት፣ አብሮ መስራት፣ ለምሳሌ ልማትን፣ ሰላምን መንግስት ይዞ እኛ አብረን የዚህ ሀገር ዜጋ እስከሆንን ድረስ ለቆምንለት ዓላማ ደግሞ በክልከላና በገደብ አይደለም። እነዚህ ነገሮች ግን የሌሎችን መብት ይነካሉ ወይ? ለምሳሌ የእኛም ቤተ እምነት ብቻ አይደለም፣ አሁን በየመንደሩ በየመንደሩ ማለት ነው ተመሳሳይ ሞርታምቦ ጭነው በመኪና አድርገው ከቤት ገና ከእንቅልፍ ሳንነሳ በየበራችን የሚመጣ አለ። የሌሎች ቤተ እምነት ስብከቶች፣ ትምህርቶች፣ ይሄንን ግዙ፣ ይሄንን ሽጡ፣ ይሄንን የሚል። ስለዚህ እነዚህ ነገሮች ይሄን የቤት ስራ ወንጌላውያን ለሚመለከት define መደረግ ያለበት ለ council ኡ መሰጠት አለበት። የውስጥ regulatory ስራዎችን የወንጌላውያን council በምንድን ነው ወንጌል ለምሳሌ አሁን አማራጮች አሉ። ሜዳ ላይ ወጥቶ፣ መንገድ ላይ ወጥቶ፣ በ social media፣ በሌሎች በሌሎች እንትኖች አሉ። ስለዚህ ይሄን በዚህ መጠቀም አለብን፣ ይሄን የጠቀመ የለብንም መባል ያለበት መንግስት አይደለም። ይሄን ለእኛ set ማድረግ ያለበት ይሄንን በኃላፊነት ቤተ እምነቶች የራሳቸው ሀሳብና መሄድ ያለባቸው መንገድ ያለ ነው የሚመስለኝ። ነጻነቱ የሌሎችን መብት ይነካል ወይ የሚለው ለምሳሌ እንደዚህ አይነት ሀሳቦች mic ን መጠቀም፣ ማይክራፎንን መጠቀም አንዳንድ ሀገራት ገደብ ይሰጡበታል፣ ገደብ ይደረግበታል። እሱ ልክ ነው። ለምሳሌ ሆስፒታል በር ላይ፣ ሌሎች ሌሎች አካባቢ ላይ፣ ትምህርት ቤት በር ላይ የሚሉ፣ እሱም ራሱ military camp ውስጥ chaplain ያላቸው አሉ። ያስፈልጋል። ይሄ ቅድም ያነሳሁት ጠጣር ዓለማዊነት ወይም ደግሞ ሃይማኖት ወገድነትና ለስላሳ የሚለው ተጋግዞ አንድ ሜዳ ላይ ለምሳሌ ማረሚያ ቤት ውስጥ አይ በቃ የሃይማኖት ጉዳይ መግባት የለበትም ከሚል ይልቅ ሰው እንደ ኢትዮጵያ የተለየ ባህሪ ያላት፣ አሁን የኢትዮጵያ ማረሚያ ቤቶች ብናይ ሁሉም በየእምነቱ፣ ሁሉም እዛ የገባው ተከሶ እዛ የገባው ለቅጣት ነው። እሱም ባህሪ የሚያርመው ውጫዊ የምናደርገው ምግብና ሌሎች ውጫዊ ነገሮች ብቻ አይደለም። የውስጥ ችግር፣ የውስጥ መፍትሄ ይፈልጋል። ለእንደዛ አይነቱ በአጋርነት ነው የሚሰራው፣ በአብሮነት፣ አንዱ ከልካይ አንዱ የሚከለክል ሳይሆን መታሰብም ያለበት ወደፊት አብሮ መታይ ነው። በተለይ እነዚህ አይነት የተቀመጡት ክልከላዎች አዲስ አበባ ውስጥ አይደለም፣ እዚህ አይደለም፣ እየራቀ ሲሄድ ለሌሎቹ ክፍተትን ሊፈጥር ስለሚችል ሊታሰብበት ይገባል። የቱ አይነት ቋንቋ መመረጥ አለበት? አቀማመጡስ በእንደዚህ አይነት ነው ወይ መሆን ያለ? ለማሳጠር ሀሳቤን፣ በሕጉ ውስጥ የተቀመጡት ዋና የዚህ ሕግ ዓላማ የሃይማኖት ነጻነትን ማክበር ነው እስካልን ድረስ እሱ ማረጋገጥ ነው መጀመሪያ ግብ መሆን ያለበት። እሱ ከተረጋገጠ በኋላ ሌሎቹ ጉዳዮች ደግሞ በዚህ ውስጥ ዋና ዋና የሆኑና በሌሎች ላይ ጉዳት ከሚያመጡ ውጭ ያሉ ነገሮችን እዚህ ላይ ዘርዝሮ መጨረስ አይቻልም። እኔ ይህንን ሀሳብ ነው ያለኝ።
እስቲ አቶ ወርቁ፣ በዚህ ላይ በተለይ በአደባባይ ላይ ስብከት ሌላ ሶስተኛ ወገን ይጎዳል። በምን ለዚህ ሲባል አዋጅ ይወጣል ወይ?
አዎ፣ እንዲህ አይነት ነገሮች ላይ ወንድሜ ተካልኝ እንዳለው ነው። ህጎች ሲወጡ እታች ያለው ነገር መታየት መቻል አለበት። በተለይ ክልከላ ሲከናወን በምን መልክ ነው ክልከላ መከናወን ያለበት? የግለሰቦችስ መብት እንዴት ነው የሚከበረው? Presumption of innocence ብለን አንስተናል። ከዚህ የተነሳ እንደዚህ አይነት የአደባባይ ስብከቶች ሶስተኛ ወገን ብለን በምንልበት ሰዓት ቅድም ወንድሜ ተናግሮታል። ቤተ እምነቶች በደንብ መስራት መቻል አለባቸው። ራሳቸውን ማየት መቻል አለባቸው። አንዳንድ ጊዜ ስናልፍ ጆሮአችን ባልተናገረ ኖሮ ብለን የምናልፍባቸው ጊዜያቶች አሉ። አንዳንድ ጊዜ ደግሞ ስትናገር ልብህ የሚረሰርስበት ነገር አለ። ሌላውም ሰምቶ የሚያልፍበት condition አለ። ቅድም የተናገርኩት ነው። ቅድም የተናገርኩት ነው። አሁን public interest ብለን የምንነካካቸው ነገሮች ህዝቡ ያልበላውን እያከክንለት እንዳይሆን፣ ያ ማለት ልክ ይህን ስትል እንዴ እስከዚህ ድረስ ተጎድቻለሁ እንዴ ብሎ የሚፈልገው ሰው የፈለገውን ነገር እንዳይጠመዝዝ ጥንቃቄ ያስፈልጋል። የሃይማኖት ጉዳይ እንዲሁ በቀላሉ ምን የምትለው አይደለም እና ከህግም አኳያ እምነቴን የመግለጽ መብት አለኝ፣ individual የመግለጽ መብት አለኝ የሌላው ሰው እስካላስገደድኩት ድረስ። እና ቅድም ሆስፒታል አካባቢ ስንሄድ ወይም የሆነ ቦታዎች ላይ ስንሄድ በራሱ ምንድን ነው መደረግ ያለበት የሚለው ስብከትን፣ ማስተማርን፣ ሌሎች ነገሮችን በሚመለከት ሰውን የሚያርቅ እስከሆነ ድረስ ሶስተኛ ወገን ብለን የምንለው ስናስገድደው ነው። ይሄ ነው መታየት መቻል።
በተለይ አሁን ስጋቱ እንደ ስጋት ያለው ምንድን ነው? አስፈጻሚው አካል ላይ አሁንም ከፍተኛ ስጋት አለ። እምነትን የመጫን፣ በተለይ ቀደም ሲል እንዳነሳ ነው ከተወሰኑ ግለሰቦች የሚመነጩ ሀሳቦች አሁን ህግ አስፈጻሚዎች በጣም እየተጣደፉ እንዳለ እናያለን። አሁን አሁን እንኳን በከተማው ላይ አልፎ አልፎ የምናያቸው ነገሮች አሉ። ትንሽ ነገር ሰዎች ቆሙ ተናገሩ ብለው ወደ እስር ቤት እየወሰዷቸው ነው አሁን አሁን ባለው ሁኔታ። እና ይሄ ራሱ ሌላ ስጋት አይፈጥርም ወይ? አሁን ገና ህጉ ረቂቅ ነው፣ አልወጣም። ወሬው ግን ከተማው ላይ አለ። አስፈጻሚዎቹ ግን እየሰሩት ነው። ምን ማለት ነው? አሁን ይሄ እንዴት ነው ከህግ አንጻር እንዴት ነው የሚታየው? ይሄስ እንዴት ነው የሚቀጥለው? ምናልባት በዚህ ላይ ሀሳብ እንስጥና ወደ ቀጣዩ ጥያቄ ልመለስ።
አይ፣ አሁን እኮ የሚታዩ የህግ አፈጻጸሞችን በምንመለከትበት ጊዜ ቅድም የተናገርነው ነው። በራሱ መንግስትም ሊያስብበት የሚገባ፣ መንግስት እንደ መንግስት ሰላም የሆነች ሀገር መምራት ነው የሚፈልገው። የመንግስት motive እንዲህ አይነት ችግሮችን aggravate እያደረገ እንደ መንግስት እንደ መሪ ሰላም የሆነች ሀገር ነው መምራት የሚፈልገው። ግን ምክንያቱም ሰላም ገብቶ ቢወጣ ነው ደስ የሚለው። ከዚህ የተነሳ ይሄ አጠቃላይ ላይ ያሉ የመንግስት ኃላፊዎች ሀሳብ ነው ብዬ አልገምትም በፍጹም። ግን ከዛ ውስጥ ይህንን ተገን አድርገው፣ የሃይማኖትን ሽፋን አድርገው አደባባይ ላይ በሃይማኖት ስም ቅስቀሳ የሚያከናውኑ ካሉ መንግስት በሌሎች ህጎች ሊቆጣጠራቸው ይገባል። የመንግስትን intention አንድ የማየው እኛም አንዳንድ ጊዜ ስንሰማ ጆሮአችን የሚከብደን በሃይማኖት ስም ጦርነትን የምታውጅ ከሆነ it's በቃ ሌላ ጥያቄ ነው።
ወንጀል ነው ራሱ፣ ወንጀል መጠየቅ ይቻላል።
ወንጀል ነው። አሁን እዛ ውስጥ ገብተን ብዙ መናገር ስለማልፈልግ ነው። ምክንያቱም በቃ እንደው የሃይማኖት መሪ ሆነህ አንተ ጦርነትን ታውጃለህ ወይ? ይሄ ሲነሳ ራሱን የቻለ የሆነ ችግር ይፈጠራል። በቤተ እምነቶች ደረጃ በራሱ የምትናገረው ነገር ሰዎችን መማረክ አለበት እንጂ ሰዎችን ማስቆጣት የለበትም በራሱ። ምክንያቱም ሰዎችን በትክክለኛ ነገር ማድረግ እንጂ ሰዎችን መረበሽ የለብህም። ከረበሽከው ሰውየው ያንተንም ነገር አይሰማህም። አይሰማህም። ካልተሰማ ለምን ትወጣለህ? ይሄ ቤተ እምነቶች ጠንክረው የሚሰሩበት ጉዳይ ነው። በሌላ መልኩ ግን ይሄ ጀብደኝነትም አያስፈልግም። በምሪት እንጂ በምሬት አይደለም የምንነሳው። አብዛኛው በምሬት ነው የሚነሳው። በምሬት አይደለም፣ በምሪት ነው። በመንፈስና በብስለት ነው መሆን መቻል ያለበት። እንዲህ አይነት ነገሮች በቤተ እምነቶች ላይ በጣም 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 ተደርጎ መሰራት መቻል አለበት እንጂ መንግስት ይህን ተቻችሎ የቆየውን ህዝብ interfere አድርጎ ያላከከውን የሚበላ ከሆነ በጣም ራሱን የቻለ ችግር ነው የሚፈጥረው።
ምናልባት ወደሚቀጥለው ከመሄድ በፊት እንደ ህግ ባለሙያ እናንተ የህግ ሰዎች ናችሁ። ምንድን ነው አሁን ለመንግስት ማስተላለፍ የምትፈልጉት ይህንን ረቂቅ ህግ በተመለከተ? ምንድን ነው የእናንተ serious መልእክት? አሁን ምንድን ነው ከዚህ በኋላ ልታደርጉ የምትችሉት ወይስ መደረግ ያለበት? ዶክተር፣ ወደ አንተ ልምጣ።
እሺ፣ እኔ እንደ አንድ በዚህ ህግን ካየው በኋላ እንደ ሀሳብ ማንሳት የምፈልገው አንዱ ዝርዝር ነገሮችን የቤተ እምነት ቅድም እንዳነሳ ነው ለቤተ እምነቱ መተው። ለምሳሌ እኔ ያለሁበት church ወይም ደግሞ ቸርቾቻችን እንደ አንድ እንደሚያገባው ኃላፊነት እንደሚሰማው ቅድም አሁን ወንድሜ ይርጉ እንዳነሳው ውጭ ሄዶ መንገድ ላይ ሞንታርቦ አስቀምጦ መስበክ ትክክል ነው አይደለም የሚል ከመንግስት ይልቅ ቤተ እምነቶች ይህንን issue ማንሳት አለባቸው። ምንድን ነው የምናገኘው ከዚህ? ትርፍና ጉዳቱን ሁሉ መመዘን ያለብን እኛ ነን። ስለዚህ ይዤ አሁን ለምሳሌ እዚህ መንገድ ላይ የማደርገው ውጤቱ የምፈልገውን አምጥቷል ወይ ነው። ስለዚህ በህግ ውስጥ መቀመጥ ያለባቸው በህገ መንግስት ውስጥ የተሰፈሩ ሀሳቦች ሳይጎተቱና እንዲህ ሳይለጠጡ እዚህ ውስጥ መጥተው ከዚህም ይልቅ ደግሞ ገና ደንብና መመሪያ አለ። እኔ more እንዲያውም የሚያሳስበኝ ቤተ እምነቶችን መወያየት ሀሳብም መንግስትም ደግሞ ነገሩን ማየት ያለበት ከዚህ ቀጥሎ የሚወጣው ደንብ ምንድን ሊመስል ነው የሚችለው? ከደንቡ ቀጥሎ መመሪያዎች ውስጥ ምንድን ነው የሚመስለው? እየቀጠነ እየቀጠነ የሚወርድ ከሆነ ዋናውን የሃይማኖት ነጻነት የተባለውን ይሸረሽረዋል። ይሄኛው ረቂቅ ህግ cross refer ያደርጋል ወይም ደግሞ ወደ ሌሎች ብዙ ለሌሎች ተቋማት የተለያየ ህጎችንና ደንቦችን ይጠቅሳል። ገና ስራ ይፈልጋል ብዬ ነው የማስበው። ለመንግስት እንዲህ አይነት ሰፋ ያለ ነገር ሲታሰብ አንደኛ መነሻው ህገ መንግስቱና ህገ መንግስቱ መሆን አለበት። ከዛ ቀጥሎ ደግሞ ቤተ እምነቶች መንግስት ላይና ለምን ይሄ ወጣ ይሄ ረቂቅ ብለህ ከመናገር ውጪ እንደ መስታወት ወስደን ማየት አለብን ብዬ ነው ለቤተ እምነቶች እስከ ታች ድረስ በእነዚህ የተመቅደሱ ጉዳዮች ምንድን ነው የሚመለከተን? ሰው ሊነግረንም አይገባም። ለምሳሌ ማያስፈልግ ከሆነ፣ ማያምር ከሆነ፣ ውጪ ሞንታርቦ አምጥተን የማይጠቅም ከሆነ ቶሎ መተውና እንትን ማድረግ አለብን። እኔ አሁን የግል ልምዴን ብጠይቀኝ ጌታ ኢየሱስ ክርስቶስን የተቀበልኩት በሌላ እንትን ብሎ አለ ፈልጌ ሄጄ ነው እኔ። ስለዚህ የሚበላ የሚጣፍጥ ነገር ቸርቾቻችን ጋር ካሉ ሰዎች በብዙ ችግር ውስጥ ነው ያሉት፣ እራሳቸው ይመጣሉ። ሄደን ያ የምንወስደው ነገር ደግሞ ጥሩ ውጤት ከሌለው ቀኑ ሙሉ እንትን አድርገን ላያመጣም ይችላል፣ ውጪ ማለት ነው። ስለዚህ እንደዚህ አይነት ዝርዝር ነገሮች ሲታሰብ ለቤተ እምነት መተው ያለበት መንግስት ለቤተ እምነት መተው አለበት። የራሱን የመንግስት assignment ደግሞ ራሱ መስራት አለበት። ይሄንን ስንል ይሄ ህግ የኛ ብቻ አይደለም፣ ሌሎችንም ይመለከታል። እሱ ሲሆን ደግሞ ከዛኛው side ያለውን አብረን ማሰብ መቻል አለብን። ለምሳሌ ቅድም እንዳነሳሁት ዓለም ያለችበትን ሁኔታ ስናይ አብረን ማየት አለብን። የእኛንም ይሁን የሌሎችም ቤተ እምነቶች ብዙዎቹ ከበድ ከበድ ያሉት ነገሮች ሃይማኖትን ይዘው ነው የሚመጡት። ስለዚህ እሱን ስናስብ ስትራቴጂውን መንግስት ማሰብ ያለበት የተሰጠንን እኔ አሁን የመተንፈስ የእያንዳንዱ detail የሆነ መብቶችን በመገደብ ሳይሆን ነጥሎ ምን threat አለ፣ ለሱስ ደግሞ ምንድነው መፍትሄ ብሎ ነው ማሰብ ያለበት እንጂ ይሄንን አድርጌ ሰው በባህሪው ነጻነትን ይፈልጋል።
እንግዲህ ካለን ሰዓት አንጻር ወደሚቀጥለው ወደ ፋይናንሱ ልግባ። ፋይናንስ በተለይ ህግ ረቂቁ ላይ ተነስቷል። በተለይ ቤተክርስቲያን ወጪና ገቢዋን እንድታሳውቅ እንዲያውም አንድ የወጣ article ነበር። ምናልባት እሱ ስለወጣ ምናልባት መልሰው ያስገቡት እንደሆነ አይታወቅም። ከውጭ የሚመጡ ማንኛቸውም ንብረቶች፣ ሀብቶች ሁሉ መንግስት እንዲያውቃቸው የሚል ነው። ግን እስቲ ለመነሻ አቶ ይርጉ ወደ እርስዎ ልምጣና የመንግስት የፋይናንስ ስርዓቱን ለመቆጣጠር በዚህ ልክ ለምንድን ነው የፈለገው? አንድ እሱ ነው። ሁለተኛ የቤተ ክርስቲያንስ የፋይናንስ ስርዓት ምንድን ነው የሚመስለው? አሁን እንደ አጠቃላይ አጠር አድርገን ማስቀመጥ ከቻል።
የመንግስት ፍላጎትን ብቻ ሳይሆን መርህንም ብንመረኮዝ ደስ ይለኛል። ምንድን ነው የፋይናንስ ስርዓቱም የአገራችንን የፋይናንስ ስርዓት ብትመለከት የሚያበራየውን በሬ አፉን አትሰር ተብሎ እንደተጻፈ ከፍየዋለሁ የሚል ቤተ ክርስቲያን ያለበት black and white ያየኋቸውን ነው የምነግርህ። እና ወደ መስመር ለማስገባት ምን ያህል ትግል እንደታገልን we know it። ምክንያቱም ሁሉም መንፈሳዊ አድርጎ የማየት፣ መንፈሳዊ ስትሆን ደግሞ ማን ነው የሚጠይቀኝ የሚል አይነት ነገር ያለበት ይሄ ጽንፍ የረገጠ ነገር አለ። በሀገራችን ውስጥ መንፈሳዊ ድርጅቶች፣ የግል ድርጅቶች፣ የመንግስት ድርጅት አለ። የመንግስት ድርጅት almost 35 ዓመት ሰርቻለሁ፣ ዳይሬክተርም ሆኜ የፋይናንስም ምንም። የግል ድርጅት ብዙዎችን አይቻለሁ። የ church ና ሌሎችንም ድርጅቶች አይቻቸዋለሁ። ሶስቱ ትልቅ ልዩነት አላቸው። መንግስት ድርጅት ላይ rule and regulation ወደህ ሳይሆን በግድ ነው የምትጠብቀው። Procurement ደንብ አለ፣ የፋይናንስ ደንብ አለ፣ ሌሎች ሌሎች ነገሮች አሉ። ያንን ስታልፍ ኦዲተር፣ ዋና ኦዲተር ይመጣና በየጊዜው የምታየው budgeting፣ ከ budgeting ጀምሮ።
ተቆጣጣሪውም ብዙ ነው።
ተቆጣጣሪውም ብዙ ነው እና ግን commitment አለው ብለህ ብትል commitment ላይ በየጊዜው የምታየው 3 ሰዓት ገብቶ 4 ሰዓት የሚወጣ ስራ ያለበት፣ አሁን ያለውን ነገር ባላቅም commitment less ነው። ወደ ግል ድርጅት ብትሄድ ደግሞ በኪሱ ቼክ ይዞ ሲዞር ነው የምታየው። ቼክ ይዞ በየደረሰበት።
በየደረሰበት ይሰጣል።
እና እንደውም አንዳንድ ጊዜ cash balance ላይ የምንቸገርበት ነገር ምን እንደሆነ ታውቃለህ? እየሄደ ገንዘቡን ለሆነ ሰው በጥቆ ይሰጥና ይሄን ለማን አወጣኸው ስትለው አላቅም እባክህ ተወኝ ይላል። Cash balance በተለይ bank reconciliation ላይ በጣም እንጨነቃለን። እኔ አንድ ድርጅት ውስጥ ገባሁኝ፣ ገና ከመንግስት ቤት እንደወጣሁ ስራ አስኪያጅ ሆኜ ልገባ ስፈልግ መጀመሪያ ያነሳው ጥያቄ እስቲ እቅዳችሁን ስጡኝ፣ እስካሁን የተፈጸመው ምን ያህል ነው፣ ያልተፈጸመው ምን ያህል ነው ብዬ ጥያቄ ሳቀርብ ሳቁብኝ። አይ እንዴ፣ እኔ ከመንግስት ቤት ያመጣሁት planning ምናምኒንግ ምናምኒንግ እሱን ይዤ ነው የገባሁት። ሳቁብኝ እና ከዛ በኋላ ምክንያቱም እኔ ተጠያቂነቱን ስለምፈራ ግለሰብ ቤት ሄጄ እንዳልጠየቅ ነው። ከዛ ግለሰብ ቤት ስትሄድ ደግሞ commitment ኡ ሌሊት ገብተህ እንድትሰራ ነው የሚያደርግህ። Rule and regulation ግን የለም። ለታክስ ሲል ነው ሂሳብ የሚሰራው። ለታክስ ሲል፣ ታክስ ለመክፈል ሲባል እንጂ ታክስ ባይኖር ሂሳቡንም አይሰራልህም። አሁን የመጣውን IFRS እነግርሃለሁ። አስገዳጅ ህግ የወጣውን እሱን አብሬ ነው የምነግርህ። Whereas church ሂድ፣ ብዙዎቹን generalize ማድረግ እንደዚህ አይነት ሚዲያ ላይ ከባድ ነው፣ በጣም ከባድ ነው generalize ማድረግ። Church ጋር ስትሄድ ግን ሁለቱም የለም፣ commitment ኡም የለም፣ rule and regulation ኑም የለም። እዛኛው ጋር እንደዚህ አይነት፣ ይሄ እንግዲህ ከ10 ምናምን ዓመት በፊት ካጋጠሙኝ ቸርቾች ተነስቼ የምናገረው አስተያየት ነው። ካጋጠሙኝ NGO ዎች ተነስቼ ከ10 ምናምን ዓመት በፊት ያን ጊዜ ክርስቲያን ሰራተኞች ህብረት ላይ ያለን paper የጻፍኩትን ነው የምነግርህ፣ በተለይ በዚህ ዙሪያ። እና አሁን ስንመጣ ግን ይሄ የ church ምን ይመስላል የምትለውን አንዳንድ ቦታዎች ላይ ነው ያየሁት። እና የዚህ አዋጅ ጥሩ ጎኑ ምንድን ነው? ሰው ኦዲት ማስደረግ አለበት ወይ? ሂሳቡንስ ለመንግስት ማሳወቅ አለበት ወይ የሚል ጥያቄ ሲነሳ አንድ የማሰምርበት ነገር ነጻነት ብቻ ሳይሆን እኩልነትን የተመረኮዘ መሆን አለበት። ይሄ እኩልነትን ያኔ ጥያቄ እናነሳ የነበረው ነገር ሂሳባቸውን አስመርምሩ ሲባል እኛ እናስመረምራለን፣ ግን እነ እከሌን እንጠይቃቸዋለን፣ እኛም ብቻ ነው
ህጉ ለሁሉም
ህጉም ለሁሉም መስራት አለበት የሚል አንዱ ነገር ነው apply ከተደረገ። በሌላ መልኩ ግን it's public finance፣ የህዝብ ገንዘብ ነው የሚሰበስበው። ይሄን የህዝብ ገንዘብ ሰብስቦ ገንዘብ ቋት ውስጥ ካስገባ ደረሰኝ ሊኖረው ይገባል። የሰበሰበውን ገንዘብ፣ በህዝብ ስም የሚሰበሰብ ገንዘብ በትክክል ስራ ላይ መዋሉ መረጋገጥ አለበት። እና እዚህ ላይ ካየሁት አንድ ጥሩ ነገር የሂሳብ ምዝገባ ስርዓት ይዘረጋል እና ሂሳብን የምትቆጣጠረው በኦዲተር ብቻ አይደለም። ሰው ኦዲት ስለተደረገ ቁጥጥር የሆነ ነገር ይመስለዋል። Auditor sample ነው የሚያየው። 100% auditing ላይሰራ ይችላል auditor። Strong internal control system ሊኖራቸው ይገባል። ቸርቾች ተጠያቂነት ሊኖራቸው ይገባል። አብያተ ክርስቲያናት አሁን በተለይ አላቅም፣ ስለማላቀው ነገር መናገር ስለማልፈልግ ነው። ምክንያቱም simply አንዳንድ ጊዜ ሀሜት መሆን የለበትም። እንደ ባለሙያና እንደ ሕግ ባለሙያ በሰማኸው ነገር ዝም ብለህ መናገር የለብህም። ምክንያቱም የሚነገር ነገር አለ። እኔ አሁን አንዳንድ ጊዜ ፊልም ላይ እንትን ሲደረግ በዚህ account አስገቡ በእከሌ ስም ሲባል ይሄ ድርጅት account ኡ የግለሰቡ ነው ወይስ የ church ነው ብዬ ጥያቄ አነሳለሁ። በአቶ እከሌ ስም ይላል። ገቢ
በቴሌቪዥን ላይ።
በቴሌቪዥን ላይ በዚህ account ቁጥር በአቶ እከሌ ስም፣ የ account ቁጥሩ ሲባል የቸርቹ ስም አይደለም፣ የግለሰቡ ስም ነው። Tax evade የሚደረገው ገቢን በመደበቅ ወይም ወጪን በማጋነን ነው። እና እኛ ሀገር ውስጥ ደግሞ church ውስጥ የምታየው የሚሰበሰበውን ገንዘብ ወደ recording ሳታመጣ ኪስ በመክተት ነው የምትበላው። እና ይሄን ደግሞ የምትቋቋመው ደረሰኝ የቀረበለትን ነው accountant auditor የሚያየው። ከዛ ውጭ ግን strong የሆነ internal control system መዘርጋት አለበት የሚለው ተደጋፊና ትክክለኛ ነው። ሀሜቶችንም ምን የሚያደርግ ነው? የሚያስወግድ ነው።
ስለዚህ ቤተክርስቲያን ከማንም በላይ ኃላፊነት አለባት። ከንጽህናም ከግልጽ ከመሆንም አንጻር መስራት አለባት። ስለዚህ ከህጉ ጋር ምንም የሚያጣርሳት ነገር የለም፣ እንዲሁም ጥቅም ይኖረዋል የሚለው ሀሳብ ያስኬደናል የሚለውን ነው የምንወስደው። በጣም ነው የማመሰግነው አቶ ይርጉ፣ ዶክተር ተካልኝ፣ ጊዜያችሁን ስለሰጣችሁ። ረዥም ሰዓት ነው የተነጋገርነው። ደግሞ ብዙ ቁም ነገር እንዳስተላለፍን ተስፋ አድርጋለሁ። በጣም በጣም እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
እድሉ ስለተሰጠን። በዚህ እድሜ አሁን ባለንበት ቅድም ተናግረናል። እኔም እሱም ከሞት የተረፍን ሰው ነን። እሱ ከጥይት፣ እኔ ከስትሮክ። እግዚአብሔር ይሄንን እድል ስለሰጠኝ ይሄንን እድል አግኝቼ ለአገር ለቤተ ክርስቲያን የሚጠቅም ነገር መናገር እድል ስለሰጠኝ እግዚአብሔር ክብሩን እሱ ጠቅልሎ ይውሰድ። እናንተንም የዚህ ድልድይ ስላደረጋችሁ እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
ሚዲያ ትልቅ ስራ ስለሆነ እኔም ይርጉ ያለውን ነው ማለት የምፈልገው። በተለይ በአሁኑ ጊዜ ከቤተ ክርስቲያን የወጡ ሰዎች በየቦታው ጊዜው አልፏል። አሁን ሌላ ምዕራፍ ውስጥ ነንና እሱን opportunity በደንብ እያየን ወደፊት እንዲህ አይነት ህጎች ሌሎች ህጎችም ሲወጡ ቤተ ክርስቲያን ሀብታም ነች። መወያየት በእንደዚህ ነገር እየተነጋገርን በተለይ እናንተ የምታደርጉት ይሄንን ሀሳብ የቤተ ክርስቲያንን ሀሳብ የልቡ ሀሳብ አይታችሁ እኛን ስለጋበዛችሁ ለሀገርም ደግሞ የጋራችን ነው። ሰላም የሁላችንም አገርም የጋራችን ስለሆነ በጣም በጣም ነው የማመሰግነው ጂኤምኤምን። Thank you።
እግዚአብሔር ይስጥልን። አመሰግናለን። ተመልካቾቻችን፣ ስትከታተሉት የቆያችሁት ጉዳያችን የተሰኘውን ፕሮግራማችንን ነው። እንግዲህ በረቂቅ አዋጁ ዙሪያ ተከታታይ ሳምንት ፕሮግራሞች ስናደርግ ነበረ። እንግዲህ እናንተም በየቤታችሁ ይህንን ሀሳብ እያነሳችሁ እንድትወያዩ ይህንን ማለት እፈልጋለሁ። ፕሮግራሙን በመከታተል እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርጌ ነው የማመሰግነው። በካሜራ ላይ የሚሰሩትን፣ editing ላይ የሚሰሩትን፣ በተለያየ መንገድ አብራችሁን ያላችሁትን ሁሉ እጅግ አድርጌ ነው የማመሰግነው። የጂኤምኤም ፕሮግራሞች ይቀጥላሉ። እኔ በዚሁ እሰናበታችኋለሁ። ዳንኤል ተስፋዬ ነበርኩ። መልካም ጊዜ።